بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وآله وسلم، أما بعد، ففي صباح الخميس 29 من شهر الجماد الآخرة سنة 1037 بعد 400 نتذاكر من كتاب النحو الواضح في قواعد اللغة العربية. በባለፉት ትምህርት ላይ የተመለከትነው المعرفة والنكرة የሚል ጀምረን ነበረ። ያኒ ስም ሆኖ የሚታወቀውን ስም የሚገልጽ እና የማይታወቀውን የሆነ ስምን የሚገልጽ ራሱን የቻለ ምን አለው በሕት አለው አረበኛ ቋንቋ ስር። ነኪራ የሚባለው اسم يدل على غير معين ስም ሆኖ የሚያመላክት በሆነ በተወሰነ ነገር ላይ የሚያሳይ ያልሆነ ማለት ነው። ግን የሚታወቅ ስም ላይ የሚያሳየው ደግሞ ማዕሪፋ ይባላል። ከዛ ስለ ማዕሪፋ ስንጠቅስ እሱ ስድስት ቦታ እንደሚካፈል አይተን ነበረ። ከፊሎቹ በሰባት ቦታ ያካፍሉታል። ስድስት ቦታ ሲካፈል وهو الضمير والعلم اسم الإشارة اسم الموصول المعرف بأل المضاف إلى معرفة እነዚህ ስድስት ናቸው። ከነዚህ ስድስቱ ባለፈው ያየነው አልዓለም ነው። ዓለም ማለት መጠሪያ ወይ የሰው መጠሪያ ሊሆን ይችላል፣ ወይም ደግሞ የቦታ ወይም ደግሞ የእንስሳ ወይም ደግሞ ሌላ ነገር፣ ማንኛውም ነገር የሚጠራበት ነገር ምን ይባላል? ዓለም ይባላል። በሌላ አገላለጽ ደግሞ እንዳልኳችሁ ባለፈው ለታ ዓለም የሚባለው اسم يعين المسمى بلا واسطة ስም ሆኖ يعين የሚገልጽ የሚለይ المسمى የሚጠራበትን ነገር ወይም ደግሞ ተጠሪውን ቢላ ዋሲጣ ያለምንም ዋሲጣ ያለምንም እዛ ጋር አዳራሽ ቀጥታ እዛኛውን ነገር የሚገልጸው ነገር ምን ይባላል? ዓለም ይባላል። ለምሳሌ ሙሐመድ ስንል ሙሐመድ የሚባለውን ስም ልጅ ካለን ወይም ደግሞ ወንድም ካለን ስለሱ ጉዳይ ላይ ሙሐመድ ካለን ቀጥታ ስለሱ ነው የጠቀስነው። ግን ለምሳሌ ሙሐመድ ረጅም ከሆነ አጠዊሉ ካልኩኝ ይሄ ስሙ ሳይሆን ወስፉ ነው። ኢዘን ያኛው ስለሱ ቀጥታ አይደለም የጠቀሰልኝ ማለት ነው። ኢዘን ይሄ ነው ዓለም የሚባለው። ከዛ በኋላ ቀጥሎ ያለው ከነዛ ከስድስቱ ውስጥ ቀደም ከጠቀሱት ከስድስቱ አንደኛው አልሙዓረፉ ቢልአሊፍ ወላም ወይም ደግሞ ከፊል ዑለማዎች አልሙዓረፉ ቢአል ይሉታል። ይሄ ደግሞ ከኢስሙን ማዕሪፋ ስለሚገባ ነው ማለት ነው። ምን ይላል ታዕሪፉ ላይ? ኢዛ ደኸለት الألف واللام على اسم نكرة جعلته معرفة። ከገባች አሊፍና ላም على اسم በስም ላይ ነኪራ የሆነ ስም ላይ የሆነ ነገር ላይ በግልጽ የማይጠቅስ የሆነውን ስም ላይ አሊፍና ላም ከገባ ጀዐለቱሁ ታደርገዋለች፣ ማዕሪፈተን ታደርገዋለች። ምን ታደርገዋለች? ማዕሪፋ ታደርገዋለች ማለት ነው። ለምሳሌ ኪታብ የሚል ነበረ። አሁን ኪታብ የሚለው ስም ነኪራ ናት። መጽሐፍ፣ የትኛው መጽሐፍ? ማንኛውም መጽሐፍ ሊሆን ይችላል። ግን አልኪታቡ ካልኩኝስ ከነኪራ ወደ ማዕሪፋ አሊፍና ላም ስለገባበት ምን ሆነ? ቀየረው። ምን ሆነ? ቀየረው። ኢዘን ነኪ አሊፍ ድኹል ሙዓረፍ ቢአሊፍ ወላም የሚባለው ኢዛ ደኸለት አልአሊፍ ወላሙ على اسم نكرة جعلته معرفة። ከዛ ምን አለ ምሳሌ ላይ ለምሳሌ الكتاب في الخزانة አለ። الكتاب አሊፍና ላም ገብቶበታል። الكتاب መጽሐፉ የትኛው የምታውቀው መጽሐፍ ማለት ነው። ያኒ አሁን የሚያወራው ሰውየው የሚታወቀውን መጽሐፍ ነው። ኪታቡ ብቻ ቢል እኮ የማይታወቅ መጽሐፍ ነው። إذن الكتاب ያ ኪታብ የምታውቀው ኪታብ في الخزانة በኺዛና ውስጥ ነው ያለው፣ ሰንዱቅ ወይም ደግሞ እቃ የሚቀመጥበት ነገር ማለት ነው። انكسر ተሰበረ፣ المصباح ሚስባሁ ተሰበረ፣ المصباح إذن ይሄም አሊፍና ላም ገብቶበታል። فازت المدرسة في السباق ትምህርት ቤቷ እና السباق المدرسة السباق እነዚህ አሊፍና ላም ገብቶበታል። سقطت العجلة في النهر العجلة የሚባሉ ትንሿ ላም። وقعت الكرة في الحديقة الكرة الحديقة النهر الكتاب المصباح المدرسة السباق እነዚህ ሁሉም ስሞች ናቸው። በዚህ ስም ላይ ምን ገባ? አሊፍና ላም ገባበት። መጀመሪያ ኪታብ ብቻ ምንል ከሆነ፣ ሚስባህ ምንል ከሆነ፣ መድረሳ ምንል ከሆነ፣ ሲባቅ ብቻ ምንል ከሆነ፣ ዓጀላ ምንል ከሆነ፣ ሐዲቃ ኩራ ምንል ከሆነ ይሄ ነኪራ ነበር። ግን አሊፍና ላም በመግባቱ ከነኪራ ዓለም ወደ ማዕሪፋ ዓለም አሸጋግራለች ማለት ነው። ምን አለ በሕቱ ላይ? الأسماء التي في أولها الألف واللام ማንኛውም ስሞች መጀመሪያ ላይ አሊፍና ላም የገባበት في الأمثلة السابقة ያለፈው ምሳሌ ላይ يدل ያመላክታል كل منها እነዚህ ሁሉም على شيء معين معروف لنا የሚያመላክተው የሆነ ነገር ላይ معروف የታወቀ ለና እኛ ዘንዳ። ለምሳሌ ሰውየው ስለ መጽሐፍ የሚያወራ ከሆነ ያ መጽሐፍ እኛ ዘንዳ የሚታወቅ ከሆነ አል ያደርገዋል። ወከዛሊከ የሰበረው ሚስባህ የምናውቀው ደግሞ ከሆነ አልሚስባህ ይላል። ወከዛሊከ የምናውቀው መድረሳ ትምህርት ቤት ከሆነ የምናውቀው ደግሞ ሩጫ ውድድሩ ደግሞ ከሆነ አል ያስገባበታል። ወከዛሊከ ውሃው ነህር ውስጥ ያኒ የገባው ያኒ ውሃ ውስጥ የገባው ያችኛዋ እንስሳ ምናቀት ከሆነ አልዓጀላ ይላታል። ወከዛሊከ የምናውቀው ደግሞ ወንዙ ደግሞ ከሆነ አልናህር ይላል። የምናውቀው ደግሞ ኳስ ሐዲቃው ደግሞ የምናውቀው ከሆነ ምን ያስገባበታል? አልን ያስገባበታል። ለዛ ምን አለ? የዱሉ ዐላ ኩሉ ሚንሃ ዐላ ሸይእን ሙዐየንን ማዕሩፉን ለና እኛ ዘንዳ የሚታወቅ ነው። ምሳሌ ይታወቅ ሲባል አንተን የሚያናግረው ሰውዬ የሚያናግርበት አነጋገር አንተ በምታውቀው ከሆነ ማለት ነው። ለምሳሌ እኔ ኪታቤን ሰጠሁት። ከዛ በኋላ هذا الكتاب ካለ ኢዘን ይሄ ኪታብ የትኛው ነው? እኔ ማውቀው ኪታብ ነው ማለት ነው። ግን ለምሳሌ هذا كتاب ካለስ የማላውቀው መጽሐፍ ነው ማለት ነው እዛ ጋር ያመጣው እሱ። ከዛ ምን አለ? فهي إذن እነሆ إذن እነዚህ معارف ናቸው አለ። يعني جمع معرفة معارف جمع معرفة። ለምን فالكتاب كتاب والخزانة خزانة مثلا ለምሳሌ لا يراد بهما በእነሱ ሁለቱ አይፈለግበትም። أي كتاب ማንኛውም መጽሐፍ አይፈለግበትም። أو أي خزانة أي خزانة ማንኛውም ኺዛና አይፈለግበትም። أية خزانة ማንኛውም አይነት ኺዛና አይፈለግበትም። ኺዛና የሚባል ዕቃ የሚቀመጥበት ማለት ነው፣ صندوق ነገር። نعم። وإنما يقصد የሚፈለግበት بهما በእነዚህ ሁለቱ كتاب ኪታብ የሆነ خاص ለየት ያለ ኪታብ የሚታወቀው፣ وخزانة ኺዛና ደግሞ خاصة የሆነችው معلومة للسامع معلومة የታወቀች للسامع ለሚያዳምጠው። ምሳሌ የሆነ ሰው ከሆነ ሰው ጋር እያወራ ከሆነ የሚያዋራው የሚያዳምጠው የሚያውቀውን ነገር ነው በማዕሪፋ የሚጠቅስለት ማለት ነው። ግን የሚያዳምጠው የማያውቀው ያን ነገር የማያውቅ ከሆነ በማዕሪፋ ሳይሆን በነኪራ ነው የሚጠቀስለት ማለት ነው። وكذلك እንደዛው يقال ይባላል في بقية الأسماء በቀሩ ስሞች ላይ። ለምሳሌ المصباح የሚለው የተሰበረው ሚስባህ የትኛው ነው? የሚያውቀው ነው። ትምህርት ቤቱ ደግሞ የፋዘች ወይም ደግሞ የወጣች ወይም ደግሞ አንደኛ የወጣችበት ምንድነው? የሚታወቅ ትምህርት ቤት ነው ማለት ነው።
إذن في بقية الأسماء التي دخلت عليها الألف واللام في هذه الأمثلة وفي غيرها በቀሩት ውስጥም ማለት ነው። إذن معرفة المعرف بألف واللام ይሄ ነው ማለት ነው። ይሄ ነው ማለት ነው። ከዛ በኋላ ያው ይሄ ብዙም እንትን አይከብድም ኢንሻአላህ። ከዛ በኋላ የጠቀሰው ተምሪን አለው መልመጃ اجعل الأسماء الآتية معارف ثم دعها في جمل مفيد። እነዚህ የተጠቀሱ ስሞች ነኪሮች ናቸው። ኢዘን ማዕሪፋ ታረግና ከዛ አረፍተ ነገር ትሰራበታለህ። ጀመል ግመል፣ ለምሳሌ ጀመል የሚለው አልጀመል እለዋለሁ ማለት ነው። ኢዘን ይላል الجمل في الحديقة ይላል። የሚያውቀው ግመል ነው። طيب وهكذا ثعلب، باب، ولد، مائدة، حصان። ሁለተኛው ተምሪን የሚለው اجعل المعارف التي في الجمل الآتية نكرات፣ ነኪራ አድርጋቸው እዚህ ጋር የተጠቀሱትን ማዕሪፎችን። ምሳሌ نظف الشارع፣ نظف الشارع أو ደግሞ نظفም ሊሆን ይችላል። ጠራ መንገዱ نظف ጠራ الشارع መንገዱ። ኢዘን አሁን الشارع የሚለው ማዕሪፋ ነው። እሱ ነኪራ አድርገዋለሁ። نظف شارع ካልኩኝ መንገዱ ጠርቷል። የትኛው ማላውቀው መንገድ የሆነ መንገድ ነው የጠራው። የትኛው መንገድ እንደሆነ አያውቀውም። وهكذا። ሶስተኛው ላይ የሚጠቅሰው ተምሪን املأ الفراغ في الجمل الآتية بأسماء المعرفة بألف واللام تناسب كل جملة። ሙላው አለ ባዶ ቦታውን በአረፍተ ከዚህ በታች የተጠቀሱትን አረፍተ ነገሮችን በስሞች ሙዓረፍ የሆኑ ስሞች። አንደኛው ላይ የስነዑም ካልን እንችላለን። የስነዑ الطالب الأبواب ማለት እንችላለን። الطالب ማዕሪፋ የሆነ ነው የገባሁት። وهكذا። አራተኛውም አረፍተ ነገሮች እንድናመጣለት ነው ማለት ነው። ኢዘን የዛሬ ትምህርት የመጀመሪያው የሚሆነው ከነዚህ ከማዕሪፋ ከስድስቱ ውስጥ አንዱ የሆነውን المعرف بألف واللام ወይም ደግሞ المعرف بأل ይላሉ ከፊል ዑለማዎች ማለት ነው። ከዛ በኋላ الضمير ነው። ضمير ኢዘን ضمير ደግሞ ከነዛ ከስድስቱ አንዱ የሆነ ምን የሆነ ነው? ማዕሪፋ የሆነ ነው። ምን አለ ቃዒዳ ላይ الضمير ضمير የሚባለው አለ اسم ስም ሆኖ ማዕሪፋ ነው አለ። የዱሉ የሚያመላክት አላ አልሙተከልም የሚያወራው፣ ሙተከሊም ማለት ንግግሩን የሚናገረው፣ አውል ሙኻጠቡ ደግሞ ሰውየው አቅጣጫውን የሚሰጥ ወይ ደግሞ ሙኻጠብ ማለት ሌላ ሰው እሱን የሚያናግረው ፊት ለፊት ሆኖ፣ አውል ጋይቡ ወይም ደግሞ ከኛ ጋር ያለለ ከጀርባችን የሚገኝ ነው። ለምሳሌ ጋይብ የሚባለው አጠገባችን ያሌለው፣ እኛ አጠገባችን ያሌለ ሰው የምናወራ ከሆነ ጋይብ ይባላል። ወይም ደግሞ ንግግሩን ደግሞ የሚናገረው ደግሞ ሙተከለም ይባላል። ወይም ደግሞ ፊት ለፊት ደግሞ የምናናገረው ሰውዬ ደግሞ ሙኻጠብ ይባላል። ኢዘን ማንኛውም ደሚር የሚባለው እስሙ ሆኖ ማዕሪፋውን የዱል የሚያመላክት አላ ሙተከልሚን አው ሙኻጢቢን አው ጋኢብ ይሄ ላይ የሚያመላክት ምን ይባላል? ይሄ ደሚር ይባላል ማለት ነው። ወይም ደግሞ በሌላ አገላለጽ ደሚር የሚባለው ምንድነው ከተባለ اسم يعين المسمى بواسطة التكلم أو الخطاب أو الغيب። ስም ሆኖ يعين የሚገልጽ፣ የሚያብራራ፣ የሚለይ المسمى የሚጠራበትን ያን ነገርን بواسطة በምን በሆነ ዋሲጣ በሆነ መንገድ ያኒ መካከል ላይ ምን አለ የሚያዳርስ ነገር አለ። بواسطة التكلم የሚናገረው ሰውዬ በሱ ወይም ደግሞ الخطاب የምናናገረው ወይም ደግሞ ጋኢብ ከኛ ሩቅ ያለ ሰው ማለት ነው። ይሄ በሌላ ደሚር የሚለውን የሚያብራራ ነው ማለት ነው። አምሲላ ላይ ስንመለከት أنا لا أتأخر في الصباح። أنا አሁን ሰውየው ራሱ እያወራ ነው፣ ስለ ራሱ ነው የሚያወራው፣ ሙተከሊም ነው። نحن እኛ፣ أنت تطيعين المعلمة أنت مخاطب ነው። ከዛስ أنت تحب الوطن ይሄም አንተ የሚለው ሙኻጠብ ነው። ያኒ ፊት ለፊት እያናገርን ያለው ሰው ነው ማለት ነው። هو مولع باللعب هو ይሄ ምንድነው? ጋኢብ ነው። ይሄ ምንድነው? ጋኢብ ነው ማለት ነው። ኢዘን አና፣ አንተ፣ ነሕኑ፣ ኢያከ፣ አንተ፣ ሁወ እነዚህ ደማይሮች ናቸው ማለት ነው። ለምሳሌ በሕሱ ላይ ምን ብሎ ይጠቅሳል? تأمل في الأمثلة السابقة الكلمات أنا ونحن وأنت وإياك وهو እነዚህ ቃላቶችን ተመልከታቸው አለ። ተጅዱ ታገኛለህ أنها እሷ አስማ ናት። ለምን አስረኛ ስለ ስም ስናወራ የሆነ ነገር መጠሪያ ነው ብለናል። ኢዘን ደማይሮች ሁሉ ምኖች ናቸው? አስለን ስም ናቸው፣ አፍዓሎች አይደሉም፣ ሐርፍም አይደሉም። ኢዘን እነዚህ ስሞች ተዱሉ የምታመላክት على معين معروف لنا የምታመላክት على معين አንድ ነገር ላይ معروف የታወቀ ለና እኛ ዘንዳ። ኢዘን فهي እሷ معارف ናቸው ማለት ነው። ደማይሮች ሁሉ معارف ናቸው አለ። ኢዘን ከመዓሪፍ ከደማይር ደግሞ ደማይር ሶስት ቦታ ነው የሚካፈለው። ለምን المتكلم፣ المخاطب፣ الغائب ብለናል። ከዛ አሁን እሱ ለማብራራት ሲፈልግ ወኢዛ ነዘርተ ከተመለከት ካለ ثانية ሁለተኛ ጊዜ ቀደም የጠቀስኩላችሁ አና ወነሕኑ ወአንተ ወኢያከ ወሁወ የሚለውን ረአይተ ታያለ بعض الأسماء ከፊል ስሞችን السابقة ያለፉትን የዱሉ የሚያመላክት على المتكلم የሚናገረው ሰውዬ ያኒ የሚያመላክተው ተናጋሪው ላይ ማለት ነው። እሱ ምንድነው? አና የሚለው ነው። ወነሕኑ የሚል አና ለአንድ ሰው ነው፣ ነሕኑ ለብዙ ሰው ነው። እኔ እኛ ማለት ነው። ወሚንሃ ከነዛ ደግሞ ما يدل የሚያመላክት على شخص በአንድ ሰው على شخص المخاطب የሚናገረው ተናጋሪ ለምሳሌ ሙኻጠብ የምናናገረው የሆነ ንግግራችንን የምንገልጽለት የሆነ የምናወራውን ነገር የፈለገው ነገር ላይ ወደሱ የምናደርገው ነገር ላይ ማለት ነው። ይሄ ደግሞ አንተ አንተ እንለዋለን። ፊት ለፊት ነው ያለው። አንቲ አንቺ፣ ኢያኪ እነዚህ ማለት ነው። ወሚንሃ ከነዛ ማ ይዱል የሚያመላክት አለ አልጋኢቢ በእኛ ጋር ወይ ራሳችን አልሆነም ወይም ደግሞ አጠገባችን ያለ ግን ከኋላችን ሩቅ የሆነ ሰው ግን ስለሱ የምናወራ ከሆነ ማለት ነው። غير متكلم والمخاطب متكلم አይደለም ሙኻጠብም አይደለም። مثل هو እሱ ሲባል እኛ ጋር ያለውን ሰው አይደለም እኛ የፈለግንበት። ኢዘን ወኩሉ ከሊመት ሁሉም ቃል ተዱሉ የምታመላክት አላ ዋሂድን በአንዷ ላይ من هذه الثلاثة ከነዚህ ሶስት ውስጥ ላይ ሙተከሊም ሙኻጠብ ጋኢብ ላይ የምታመላክት ከሆነ ትሰማ ትባላለች። ደሚራን ደሚር ተብላ ትጠራለች ማለት ነው። ደሚር ተብላ ትጠራለች። ኢዘን እነዚህ ገና በኋላ በሚመጣው ትምህርት ላይ ሰፋ ባለ ነገር ላይ ልናየው ነው። ደሚር ስንት ቦታ እንደሚካፈል ገና ወደፊት የምናየው ነገር ነው። ደሚር ሙተሲልና ደሚር ሙንፈሲሎች አሉ። ከስሙ ጋር ቀጥሎ የሚመጡና ተለይቶ የሚመጡ አሉ። እነሱን ኢንሻአላህ እናያቸዋለን። በዚህ ላይ የተረዳነው ከነዛ ከስድስት ውስጥ ደሚር ሙዓረፍ መሆኑን ነው የተረዳነው። ከዛ በኋላ ከታች ተምሪን አለ መልመጃ። የመጀመሪያው ተምሪን የሚለው استخرج الضمائر التي تعرفها في الجمل الآتية። ከዚህ በታች استخرج አውጣ الضمائر ደማይሮችን التي እሷ تعرفها في الجمل الآتية ቀጥሎ የመጡት ላይ أንተ تأمر ونحن نطيع አንተና نحن እዚህ ጋር ደማይሮቹ ማለት ነው። የመጀመሪያው ሙኻጠብ ነው፣ ሁለተኛው ሙኻጠብ ነው። ተከሉም ናቸው። ሁለተኛው ተምሪን የሚፈልገው ضع ضميرا مناسبا في أول كل كلمة من الجمل الآتية. ضع አስቀምጥ ضميرا مناسب ለሱ የሚሆነው የሚገባውን في كل جملة كلمة من الجمل الآتية ቀጥሎ ካሉት አረፍተ ነገር ለምሳሌ أقوم من النوم مبكرا أقوم ካለ إذن የሚያወራው ሰውየው ይሄ ሙተከሊም ነው፣ ስለ ራሱ እያወራ ነው። አንድ ነው ደግሞ إذن أنا أقوم من النوم مبكرا ማለት እችላለሁ ማለት። የመጨረሻ ላይ ተምሪን ሶስተኛው ተምሪን ضع ضميرا مناسبا يدل الأعلام التي في الجمل الآتية. ضميرا እዚህ አዕላሞች አሉ። إذن جمع علم ቅድም ዓለም የሚለውን ተወስደን ነበረ ባለፈው ሳምንት ላይ የሆነ ስም የሚጠራበት የሰው ስም፣ የእንስሳ ስም፣ የቦታ ስም ያኔ የሆነ ነገር የምንሰራ የሚሰየምበት ነገር بغير واسطة ቀጥታ ስለሱ ጉዳይ የሚጠቅስ ማለት ለምሳሌ ዓሊ ያለ እዚህ ላይ ሐሳን አለ وغير ذلك። እነዚህ በምንድነው እነዚህን በضميር እንቀይር። ለምሳሌ علي يصيد السمكة ስል هو እንላለን። هو يصيد السمكة هو يصيد السمكة وهكذا እንደዚህ እንሰራለን። ዛሬ ትምህርት ይሄን ይመስላል። والله تعالى أعلم وصلى الله وسلم على نبينا محمد وآله وصحبه أجمعين.